ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ እንግዲህ ይዤላችሁ የመጣሁት ነጃትን አንዳንድ ነገር ለማለት ነው ማለት ነው። ነጃት እንግዲህ ብዙዎቻችሁ እንደምታውቋት ካሁን በፊት የሆነ ነገር ተሳድባ እስር ቤት ነበር የቆየችው ማለት ነው። በጣም ከባድ ነው ግን ጊዜው በጣም፣ በነገራችን ላይ ጊዜው እንዴት እንደሚሄድ እንግዲህ ታስራ አሁን ተፈታ ኢትዮጵያ ናት ያለችው ማለት ነው። ከታሰረች ራሱ 2 አመት ከ6 ወር በጣም ነው። እኔ አመት ምናምን ነው የመሰለኝ ከታሰረች ምናምን ራሱ። እና አሁን ላይ ኢትዮጵያ ናት ያለችው። ግን እንግዲህ አይ እናቷን ለማየት በጣም እንደዚህ shame ይዟታል ማለት እስር ቤት ነበር ያለችው እናቷን። እሷ ደግሞ ከሀገር ወጥታ እናቷን እንትን ለማለት ያው እናቷ ገንዘብ ምናምን ለመርዳት ምናምን ነው ሀሳቧ። እና ትልቁ ጥፋት ምንድን ነው ያጠፋችው? ታስራ እንግዲህ ነበረ። አሁን ላይ ግን ኢትዮጵያ ነው ያለችው፣ ተፈታ ሄዳለች ማለት ነው። እንኳን በሰላም ሄደች። ሰው ያው ከቅጣቱ እንትን ይላል ማለት ነው። በሰዓቱ ጥፋት አጥፍታ ነበር። አሁን ላይ ግን ቅጣቷን እንትን ብላለች ማለት ነው። እና ወደ እናቷ መሄዷ ግን በጣም ከባድ ነው። ወደ እናቷ ለመሄድ አልፈለገችም። ምክንያቱም ያልፈለገችበት ምክንያት ምንድን ነው? ባዶ እጇን ስለሆነች ይሄ ሁላ ዓመት ሰርታ ምንም እንትን ሳይላት። በነገራችን ላይ ያው በእሷ ቦታ ብትሆኑም ያው የምታስቡት ነገር ነው፣ ከባድ ነው። ግን ዋናው ነገር በሰላም ወደ ኢትዮጵያ መግባቷን ነው ማሰብ የነበረባት። እናቴ ምን ትላለች፣ እናቴ ማስደፋት አልፈልግም፣ አንገቷን ማስደፋት አልፈልግም እያለች ትገኛለች ማለት ነው። እና ያው በእርግጥ ያለችው ነገር ያው የሁሉም አስተሳሰብ እንትን ይላል፣ ግን ዋናው በሰላም መግባቷ ነው እና ቶሎ ወደ እናቷ ብትሄድ መልካም ነው። እና የሰው ልጅ ያጠፋል፣ ይሳሳታል። በሰዓቱ አጥፍታለች እና ግን አንዳንድ ጊዜ እንትን ብንል ራሱ መልካም ነው። ሰው ላይ ፈራጅ ባንሆን ማለት በአጠቃላይ ሰው ልጅ ሰው ላይ መፍረድ የለበትም። እና ነጃት አሁን አጥፍታለች፣ ግን በሰዓቱ መክረዋት ከዚህ ነገር እንትን እንድትል ይቅርታ እንድታደርግ ብታደርግም የሚል ሰው አለ። አንዳንድ ሰው ደግሞ ቅጣቱ እንትን በማለቱም በጣም የተደሰተም አለ። ያ ሁሉም ያመለካከቱን ነው። እና አሁን ላይ ምንድነው እየተጣሉ ያሉት ብዙዎቹ፣ ግማሹ እሰይ እንኳን ታሰረች የሚል ነበር፣ ግማሹ ደግሞ ለምን ታሰረች፣ ይሄ የራሳቸውን የእስልምና እምነትን በተመለከተ ነው እሷ የተሳደበችው እና ይሄ ደግሞ እነሱን ስለሚመለከት እነሱ የሚወስኑት ነገር ነው ማለት ነው። ሌሎቻችን እንትን ባትሉ አሪፍ ነው። ምክንያቱም እሷ አሁን ትልቅ ጥፋት ነው ያጠፋችው፣ ተሳድባለች። እንግዲህ እሷ ትሞት ወይ ምናምን ነገር አይደለም ያሉት እነሱ ስላጠፋች እንደዚህ አይነት ኢትዮጵያ ላይ ማለት በአጠቃላይ እንደዚህ ቅጣት የሆነ ሃይማኖትን እምነትን እንደዚህ እንትን የሚሉ ሰዎች ቅጣት እንደዚህ አይነት ነገር ቢኖር ያው ህዝቡ እንትን ይላል ከእንትን ከማለት እንትን ይላል በማለት አስተሳሰብ ይመስለኛል። እሱ አሁን እንደዛ ግን ታሳዝናለች፣ በአጠቃላይ ታሳዝናለች። ማለት አጥፍታለች፣ ግን ያው ያጠፋችን ሁላ አምናለች። ግን ያው አንዳንዴ ሳታስቡት ያልሆነ ነገር ትላላችሁ እና በሰዓቱ መጥፎ ነገር ነው ያለችው፣ የማይባል ነገር ብላለች። ግን ደግሞ አንዳንዴ በእንትን በይቅርታ ይቅርታ የማያስብል ቢሆንም ይቅርታ ብላ የሆነ ቢያሳምኗትና የሆነ ማለት ጥፋቷን እንዳለ ሆኖ ያጠፋችው ትልቅ ጥፋት ነው። ግን ይቅርታ ብላ እንትን ብትባልም መልካም ነበር። ግን ያው ይሄ የራሳቸው የሚመለከት ነው። እንግዲህ የሰዎች አስተሳሰብ ይለያያል ማለት ነው። እነሱ በይቅርታ ሳይሆን ይሄ ትልቅ ጥፋት ስለሆነ መታሰርና መማር አለባት ብለው ነው ያሳሰሯት። ዋናው በሰላም እንትን ወደ ሀገሯ እንኳን መጣች ምንም ሳትሆን ማለት ነው። እስር ቤት ብዙ ነገር የሚደርስባቸው አለ። ጭንቀት በጭንቀት ታመው የሚሞቱ አሉ። እስር ቤት ብዙ አመት ሲፈረድባቸው 10 አመት 5 አመት ሲባሉ በጭንቀት እንትን የሚሉ አሉ፣ በልብ በምን በተለያዩ ነገሮች። እና ያው በሰላም መምጣቷም መልካም ነው። ቅጣቷን ተምራ አሁን ላይ ተምራ እንግዲህ ያጠፋችው ትልቅ ጥፋት እንደሆነ እሷ ተምራበታለች። እና ይህ አንዳንድ ሰዎች አሉ እንደዚህ አፋቸውን የሚከፍቱም አሉ፣ ያልተያዙ ራሱ ብዙ አሉ። ግን ያው እሷ ላይ ብቻ ለምን ሆነ ነው እንግዲህ የህዝቡ ምንትን እሷ ላይ ብቻ ነው ይሄ ነገር። አሁን ስንት ሲሳደቡ የነበሩ አሉ። ያው ፈጣሪ ልቦና ይስጣቸው። ፈጣሪ ነው ሁሉንም እንትን የሚለው። የተሳደቡ ስንት አሉ። የተለያየ እምነት ተከታይን ራሱ በጣም እንትን ሲሉ የሚያንቋሽሹ አሉ። እና እንደዚህ አይነት ፍርድ ሲሰጣቸው ይስተካከላሉ። እንግዲህ ሁሉም ራሱን እንትን ይላል ማለት ነው። በዚህ ጉዳይ ላይ እኔ እንኳን እንትን ማለት መስጠት አልፈልግም። ምክንያቱም እዚህ ጋር እነሱ እንግዲህ የእምነታቸውን ስለ እንትን ስላለች እና ሰዎች ያሳስቷቸዋል። አሁን እሷ ነጃትን ያሳሳተቻት የራሷ እምነት ተከታይ ሰው ናትና እሷ ናት እንደዛ ብላ ስትናገራት ይቺ እንድትሳሳት አንዳንዴ ትናደዱና የማትሉትን ማለት የማትፈልጉትን ነገር እንድትሉ ያደርጓችኋል ሰዎች ያልፈለጋችሁትን ነገር። እና እሷ እንግዲህ ያለችው በሰዓቱ የራሷ እምነት ተከታይ comment ቷ ላይ መታ ስትሰርባት ነው። በአጠቃላይ እሷም ተሳስታ ያደረገችው ነገር ማለት ነው። ያው እንግዲህ ከጥፋቷ ተምራ እንትን ብላለች ማለት ነው። እንግዲህ ካሁን በኋላ እንደዚህ አይነት ነገር እንደማትደግመው ታውቃለች። ከደገመችውም ያው ተመልሳ ወደ እስር ቤቷ መግባቷ ነው ማለት ነው። አንዳንድ እንደዚህ መጥፎ ነገር የሚያደርጉ ሰዎች ያው እንትን ማለታቸው መማራቸው አሪፍ ነው። እንደዚህ እኔ ውሳኔውን እንትን ባልል አሁን ነጃት በጣም ነው የምትሳደበው። በስመ አብ፣ እምነትን ብቻ ሳይሆን እናቶችን እንዴት እንደምትሳደብ ነበረና ብቻ ያው ምክር በዛን ሰዓት ተሰብስበው መምከርም አልፈለጉም። በዛን ሰዓት ቢያደርጉት መልካም ነበረ። ወደ ቅጣቱ ነው የሄዱት። ያው እሷም እንግዲህ መስተካከሉ አሪፍ ነው። ካሁን በኋላ ስድብ በተለይ እናቶችን በጣም እንትን ስትል ነበረ። ያው የሰው ልጅ እንግዲህ እሷ ብቻ ሳትሆን ብዙ አሉ። ፈጣሪ ልቦና ይስጣቸው። ፈጣሪ ነው ሁሉን ነገር ማድረግ የሚችለው፣ አንድ ፈጣሪ እግዚአብሔር ብቻ ነው። ለማንኛውም ከጥፋቷ ተምራ በአዲስ ብቅ ብላለች እንግዲህ ተከስታለች ማለት ነው። አሁን ላይ እንግዲህ በስራ ያው የሰው ልጅ ያጠፋል፣ ይቅርታ ይጠይቃል። እንግዲህ አጥፍታለች፣ ይቅርታ ጠይቃለች። እሷ ደግሞ አሁን 12 አመት ሙሉ ሰርታ ምንም ነገር የላትም፣ እስር ቤትም ነበረች። ያው ይህን እንግዲህ በማሰብ በስራ በምንም እንግዲህ ህዝብ እንደሚተባበራት መልካም ነው ማለት ነው። እሷም ያው ከጥፋቷ መማሯ በጣም ደስ ይላል። እና ውድ ኢትዮጵያውያኖች አንዳንድ ጊዜ የምትናገሩትን ማሰብ እንትን ማለት አንዳንድ ሰዎች አሉ አውቀው የሚሳደቡ ብዙ ልጆች አሉ ቲክቶክ ላይ፣ እንደውም አሁን ጠፍተዋል፣ እንደ ነጃት ተይዘዋል መሰለኝ። እነሱም አንድ የሆነ ልጅ ራሱ አለ የኦርቶዶክስ እምነትን የፕሮቴስታንት እምነትን በጣም ይሳደባል። አሁን ላይ ጠፍቷል፣ እሱም ተይዟል መሰለኝ። እና አንዳንዴ ቅጣት ሲሰጥ መልካም ነው። እንደዚህ መግደል ምናምን መምታት ሳይሆን just እንደዚህ እንትን ቢማሩ መልካም ነው። አንዳንዴ ከባድ ነው፣ እስር ቤትም ከባድ ነው። ብቻ ፈጣሪ ይቅር ይበላቸው እንደዚህ የሚያስቡትን። ሰው ሲያጠፋ በምክር ቢሆንም መልካም ነው። እንደዚህ እንደ ነጃትም ታስረው እንግዲህ ጥፋታቸውንም የሚማሩ አሉ። እሱን እኔ በበኩሌ እንደዚህ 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 ማለት ያው ሁሉም ሰው ለማውራት ቀላል ነው፣ ግን ከባድ ነው። የሚያውቀው እዛ ቦታ ላይ ገብቶ ነው፣ ገብቶ የሚያውቀው ሰው ያውቀዋል ማለት ነው። እና እንግዲህ ያው ቅጣቷን ተወጥታለች ማለት ነው። በሰላም ወደ ሀገሯ ገብታለች። ደስ ይላል። በሰላም እንኳን ገባች። ግን በሰዓቱ በምክር እንትን ቢሏት ብዬ እንትን ብዬ ነበረ። እኔም በሰዓቱ የዛን ሰዓት ያው ወዲያው ወደ እስር ቤት ነው የገባችው። ግን ያው እዚህ ጋር የእምነት ጉዳይ ስለሆነ በሰዎች እንትን ላይ ገብቶ ሀሳብ እንትን ማለትም ከባድ ነው። ቅጣቱም እንደዚህ ሰው መልካም ነው። በአንድ በኩል ስታዩት ተምሮ ይመጣል ያ ሰው። እስር ቤት መቆየቱ ደግሞ በጣም ከባድ ስቃይ ነው። ብቻ ፈጣሪ ከእንደዚህ አይነት ነገር ይጠብቃችሁ። ከእስር ቤት ከእንደዚህ አይነት ነገር ፈጣሪ ይጠብቃችሁ። ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። እንግዲህ ስለ ነጃት የተጨነቃችሁ መታላችኋለች ማለት ነው። ያስቀየመቻችሁም ያው ይቅርታ እንደምትጠይቅ ያው የታወቀ ነው። ፈጣሪ ይቅር ይበላት ላደረገችው ነገርም። ይህን ይመስላል እንግዲህ በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። እናንተም ሀሳባችሁን በ comment ዱቅ አድርጉ ማለት ነው ሁላችሁም። ምክንያቱም የሰው ልጅ ሁሉም አስተያየት አለው። እንግዲህ ስለ እሷ ያላችሁ አስተያየት የሁላችሁም የተለያየ ነው ማለት ነው። የሁላችሁም አስተያየት ያው ግዴታ ነው መቀበል መስማት አለባት ማለት ነው። ቤተሰብ ሰላማችሁ ብዝት ይበል።